በዘመናዊ የፖለቲካ ስርዓት ውስጥ ጠመንጃ የመጨረሻው አማራጭ እንደሆነ ይነሳል። መንግስት ኃይልን የመጠቀም ብቸኛ መብት ያለው የተደራጀ አካል መሆኑ በፖለቲካ ሳይንስና በሕግ የተረጋገጠም ጉዳይ ነው። ከዚህ በፊት ያለው ብቸኛ አማራጭ ግን ውይይትና ድርድር ነው። በየትኛውም ሀገርና ስርዓት ውስጥ ያሉ የፖለቲካ ኃይሎች ቢደራደሩና ቢነጋገሩም እናቶች አያለቅሱም፣ ወጣቶች አያልቁም፣ ህዝቦች አይፈናቀሉም፣ ቤቶችም አይፈርሱም። ይህንን የድርድርና የውይይት መድረክ በማዘጋጀት ባንክም ታንክም ያለው መንግስት ዋነኛ ኃላፊነት እንዳለበት ደግሞ የተረጋገጠ ነገር ነው። የሚተማመንበት ሀሳብ በህዝብ ቅቡል ሊሆን የሚችል አጀንዳ ያነገበ መንግስት ድርድርን በማድረግ የፖለቲካ ኃይሎችና ይመለከታል የሚሉ ወገኖችን በማሳተፍ የሀገርን እድሜ የሚያረዝም፣ የህዝብን ሰላም የሚያሰፍን ስርዓት ማንበር ይችላል የሚለው አስማሚ ድምዳሜ ነው። ያ ካልሆነ ሀገር ዕጣ ፈንታው መበታተን አሊያም መገነጣጠል ወይንም መጫረስ ሊሆን እንደሚችል ብዙዎች የሚናገሩት ነገር ነው። ከፖለቲካ ውይይትና ድርድር ይልቅ ጠመንጃውን ያምን የነበረው የደርግ መንግስት ከወንበዴ ጋር አልደራደርም እያለ ሀገሪቱን ያስከፈላትን ዋጋ ሌትናንት ኮሎኔል ፍስሐ ደስታ በመጽሐፋቸው 565 ገጽ ላይ እንዲህ በማለት አስቀምጠውታል። መሪዎች በስልጣን ላይ በቆዩ ቁጥር ራሳቸውን ተተኪ እንደሌላቸው፣ ከእነርሱ ውጭ ለኢትዮጵያ አዋቂና አሳቢ እንደሌለ አድርገው ይቆጥራሉ። እነርሱ ከሌሉ ሀገርም ትፈርሳለች፣ ትበታተናለች ብለው ያምናሉ። ይህ ባልከፋ ነበር። ነገር ግን በስልጣን በቆዩ ቁጥር የህዝቡን የልብ ትርታ ማዳመጥ ትተው ከበሮውን ራሱ መጥቶ በራሱ እንደሚመሰጥ ከበሮ መቺም ራሳቸውን ብቻ ማዳመጥ ይጀምራሉ። ፕሬዚደንት መንግስቱም የህዝቡን ሳይሆን ራሳቸውን ማዳመጥ ከጀመሩ ውለው አድረዋል። የኢትዮጵያን አንድነት ለማስጠበቅ ብዙ የደከሙ ቢሆኑም በተለይም በኤርትራ ጉዳይ በጦርነት ከመግፋት በስተቀር ሌሎች አማራጮችንና የፖለቲካ መፍትሄዎችን ለማየት አልቻሉም። እስከ መጨረሻዎቹ የውድቀት ዓመታት ተቃዋሚዎቹ የበላይነቱን እስኪይዙ ድረስ ከገንጣይና አስገንጣይ ጋር አልደራደርም በማለት ብዙ አጋጣሚዎችን ሳይጠቀሙባቸው አልፏል ይላሉ እኒህ የደርግ ሁለተኛ ሰው። እኒያ የኮሎኔል መንግስቱ በጠመንጃቸው ምክንያት ሳይጠቀሙባቸው ያለፉ አጋጣሚዎች ዘንድሮም እያለፉብን እንደሆነ የሚጠቅሱ ሰዎችም ብዙ ማስረጃ አላቸው። በኢትዮጵያ ድርድርና ብሔራዊ ምክክርን የስልጣን አደጋ አድርጎ የሚያስብ መንግስት ባይኖር ኑሮም አሁን እጣ ፈንታዋ አደጋ ውስጥ የሚጥል፣ ህዝቧን የሚያጫርስ ጉዳይ ውስጥ አትገባም ነበር የሚለውም ብዙዎችን የሚያስማማ ጉዳይ ነው። መንግስት ያው እንደምታውቁት እያለም በተደጋጋሚ ሲናገር የምንሰማው ለውይይት ራሱን ዝግጁ እንዳደረገም፣ ጦርነት አያዋጣም ብሎ እንደሚያምን፣ በተደጋጋሚ እርቅና ይቅርታ፣ ምክክርና ድርድር አስፈላጊ እንደሆኑ ሲያብራራ ነው። እውነታው ግን እንዴት ያለ ነው? በእርግጥስ መንግስት ለድርድር ከሚዘረጉ ጠረጴዛዎች ይልቅ ለጦርነት የሚቆፈሩ ምሽጎችን የሚያምን አይደለምንም? ባለፉት 3 ዓመታትስ መንግስት ከየትኛው የፖለቲካ ድርጅትና የፖለቲካ ሰው ጋር ድርድርና ውይይት አድርጎ ችግር ፈቶ ያውቃል? ወዘተ የሚሉትን ጥያቄዎች እንያዝና መንግስት ብሔራዊ ውይይት ወይንም national dialogue ስለሚለው ሀሳብ ያለውን ግልጽ ያለ አቋም እንመልከት።
እርቀ ሰላም ያስፈልጋል፣ ምክክር ያስፈልጋል ሲባል አትሰሙም? ብዙ ጊዜ በጣም እኮ ነው የሚባለው። ይሄ የ elite bargain ስለ national dialogue አይደለም የሚያወራው፣ ስለ ስልጣን ክፍፍል ነው የሚያወራው። የፖለቲካ ፓርቲዎች ተሰብስበው national dialogue የሚያደርጉ ከሆነ ቅድም እንዳነሳችሁት የትኛው ministry ማን ይይዛል ነው የሚነጋገሩት እንጂ የህዝብን ችግር ለመፍታት ቢያንስ ቱኒዚያ እንዳለው ከታች መጀመር አለ።
ይህ አሻሚ ያልሆነ ንግግር የሚያመላክተው መንግስት ብሔራዊ የሀሳብ መገበያያና ሀገራዊ ችግር ማቅለያ የሆነውን ሀገር አቀፍ የፖለቲካ አጀንዳዎች መወያያ መድረክ የስልጣኑ አደጋና የመግዛት አቅሙን የሚሸረሽር አድርጎ እንደሚያስበው ነው። የኢትዮጵያ መንግስት ከተቃዋሚዎቹ ጋር እንዲደራደርና እንዲነጋገርም የሀገሪቱን ችግርም በተራራ ላይ በሚንቆራጠጥ ታንክና በአየር ላይ በሚምዘገዘግ ሚግ ሳይሆን በውይይት እንዲፈታ ደጋግመው የጠየቁ በርካታ ሰዎች አሁን ወይ ተገድለዋል፣ ወይ ታስረዋል፣ አሊያም ከፖለቲካ መድረኩ በሰበብ አስባብ ወጥተዋል። ከአሜሪካ መንግስት እስከ አውሮፓ ህብረት፣ ከኢጋድ እስከ አፍሪቃ ህብረት የኢትዮጵያ መንግስት ተቃዋሚዎችን አቅርቦ ብሔራዊ ውይይት በማድረግ የሀገሪቱን ችግር እንዲፈታ በተደጋጋሚ ቢጠይቁም መንግስት ግን አንድም ቀን ለሀቀኛ ውይይት ከጠንካራ ተቃዋሚዎቹና ተቾቹ ጋር ለመከራከርና ለመደራደር ቀርቦ አያውቅም። ባለፉት 3 ዓመታትም አንድም ችግር በድርድር የተፈታ ባለመኖሩ እጣ ፈንታችን የንጹሐን እልቂት ሆኗል።
ቀድሞ ነገር መንግስት ድርድርን የስልጣን መነጠቂያ መሳሪያ አድርጎ ስለሚያስበው አማራጩ ጠመንጃ ሆኗል የሚል መከራከሪያም አለ። ለዚህም ሁሉንም ተቃዋሚዎችንና ጠላቶች የሚላቸውን ኃይሎች በጠመንጃ ለማሳደድ ዝቷል፣ ዝቶም አድርጎታል። እነዚህን ሀሳቦች ራሳቸው የመንግስት ባለስልጣናት የተናገሩትን ነገር በማስረጃነት በመጥቀስ እናሰናስለው። ስለዚህም ሰኔ 22 2011 በሸራተን አዲስ የተነገረውን እናስታውስ።
24 ሰዓት አቅፌ ያስረክብሃል። ሳታሸንፍ አሁን ባላደራ ባደራ እንደሚባለው አይነት ጨዋታ የምትጫወት ከሆነ ግን ግልጽ የሆነ ጦርነት ውስጥ እንገባለን ማለት ነው። ይሄ መታወቅ አለበት። ከዛ ውጭ ያለው ዝም ብሎ ግን የሚዲያ ደቦ ወደማንፈልገው ጨዋታ ስለሚያስገባን ጥንቃቄ ያስፈልገዋል።
ይህ ንግግር የተነገረው በወቅቱ ባልደራስ በሚል ስም ተሰባስበው ለነበሩት ለእነ አቶ እስክንድር ነጋ ነበር። ይህ ስብስብ የታጠቀ ወይንም የኃይል እርምጃዎችን መውሰድ እንደ አማራጭ እየተጠቀመም አልነበረም። ይልቁንም ራሳቸው ጠቅላይ ሚኒስትሩ እንዳሉት ያ ስብስብ ይከተል የነበረው መንገድ በመገናኛ ብዙኃን ጫና ማሳደርን ነበር። ይሁን እንጂ ጠቅላይ ሚኒስትሩ ያንን ስብስብ አቅርበው ከመወያየትና እያነሷቸው ያሉ ሀሳቦችንም ከመስማት ይልቅ የመረጡት ግልጽ ጦርነትን ማድረግ ነው። በመጨረሻም ግልጽ ጦርነት ውስጥ እንገባለን የተባለው ዛቻ ይፈጸም ዘንድም እስክንድርና ባልደረቦቻቸው ወደ ዘብጥያ ተጋዙ። እርቅና ውይይትን፣ ብሔራዊ የፖለቲካ ድርድርና ክርክርን የስልጣን መነጠቂያ አጋጣሚና የአቅም መሸርሸሪያ አድርጎ የሚያምነው መንግስት ምርጫን ያለምንም ውይይትና ድርድር አራዝሞም እኔው ልንገስ ባለ ጊዜ ጉዳዩን በበቂ ውይይት አድርገን የጋራ መፍትሄ እናስቀምጥለት፣ የሽግግር መንግስት ይመስረት አሊያም ክልሎች ምርጫ የማድረግ መብታችን ይከበር ባሉ ጊዜም አሁንም ለመደራደር ከመቀመጥ ይልቅ ወደ ጦር መስበክ ገብቶ በተቃዋሚዎች ላይ ብቻ ሳይሆን ህዝብም እንደሚያልቅ አድርጎ ዛተ። ሚያዝያ 29 2012 የተነገረው ንግግርም ይኸው ነው።
የጨረባ ምርጫ ለማድረግ መነሳት ሀገርንና ሕዝብን ለከፋ አደጋ የሚዳርግ በመሆኑ መንግስት ሀገርንና የሕዝብን ደህንነት ለመጠበቅ ሲል ወሳኝ እርምጃ ለመውሰድ ይገደዳል። ፖለቲከኞች ስልጣን እንዲይዙ ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸው። ለዚህም በሁሉም ረገድ በቂ ዝግጅት ያለን መሆኑም እንዲታወቅ እንፈልጋለን።
በጨፍጫፊነቱ የሚታወቀውን የደርግን ስርዓት ከመሩ ሰዎች አንዱ የሆኑት ኮሎኔል ፍስሐ ደስታ ያመለጡ አጋጣሚዎች እያሉ ከሚጸጸቱባቸውና የሀገርን አንድነት በመገንጠል ካጠናቀቀው የኢትዮጵያ ታሪክ መማር ያልቻለ የሚመስለው የአሁኑ የኢትዮጵያ መንግስት ግን ሚያዝያ 29 2012 በአደባባይ እንደዛተው የሽግግር መንግስት ይመስረትልን ያሉትን ለቅሞ አሰራቸው። እነ አቶ ጀዋር መሐመድና በቀለ ገርባም የአርቲስት ሃጫሉ ሁንዴሳ መገደልን ተከትሎ ወደ ከርቸሌ እንዲገቡ ተደረገ። እነ አቶ ልደቱ አያሌውና ይልቃል ጌትነት በፈጠራ ክሶች ለወራት በወህኒ ቤት እንዲቆዩ ተደረገ። ምርጫ እናደርጋለን ያሉት የትግራይ ልሂቃንም የተሳለው ሰይፍ ከሰገባው ተመዘዘባቸው። እዚህ ጋር ልብ ማለት ያለብን ነጥብ ሁለት ጉዳይ አለን። ይህም መንግስት ከነዚህ ተገዳዳሪ ተቃዋሚዎች ጋር ለመነጋገርም ሆነም ሀሳባቸውን ቀርቦ ለመስማት ምንም ጥረት አለማድረጉና ከተጠቀሱት የፖለቲካ ኃይሎች ጋር ለሀገራዊ ውይይትና ለክርክር የታደመበት አንድም ገለልተኛና እውነተኛ መድረክ አድርጎ አለማወቁ ነው። በሌላ በኩል ደግሞ እነዚህ ኃይሎች የጠየቁት የፖለቲካ ጥያቄ በፖለቲካ መድረክ ድርድርና ውይይት ሊመለስ የሚችል እንጂም ጦር ለመማዘዝ የመሳሪያ ግምጃ ቤትን የሚያስከፍት አለመሆኑ ነው። የሽግግር መንግስት ይመስረት ብሎ በሚዲያ መጠየቅና ተደራድረን ምርጫ እናድርግ ብሎ መጠየቅ በዓለም የፖለቲካ ስርዓት ውስጥ ጠመንጃ የሚያስነሳው በኢትዮጵያ ውስጥ ብቻ ለመሆኑም ይህ ሚያዝያ 29 2012 የተሰማው የጠቅላይ ሚኒስትሩ ንግግርና አሁን በትግራይና በመላ ሀገሪቱ እያለቀ ያለው ህዝብና እየተካሄደ ያለው ጦርነት ምስክር ናቸው። መንግስት ከፖለቲካ አጀንዳው ይልቅ ጠመንጃውን ያምነዋል የሚሉ ሰዎችም አምና መጋቢት 19 2012 ከተሰማው ከዚህ የጠቅላይ ሚኒስትሩ ንግግር በተጨማሪም በኢህአዴግም በህወሀትም በብልጽግናም በአፈቀላጤነት ያገለገሉ ያሉት አቶ ዛዲግ አብርሃ እማኝ ናቸው።
TPLF day one ያደረገው ነገር ጦር የሚያሳብቅ ነበር። Day one ያደረገው ነገር ማለት ነው። አሁን ትዕግስቱን እንደ ፍርሃት እየቆጠረ እዚህ ደረጃ ደርሷል። ጭራሽ ራሱን ህገ መንግስቱን መጣስ፣ የራሴን ምርጫ አደርጋለሁ ብሎ በጣም የሚያስቅ ነገር እየሞከረ ነው። ያን መንግስት አይፈቅድም፣ ፓርቲውም አይፈቅድም። የሚመጥነውን እርምጃ የሚወሰድ ይሆናል ጊዜው ሲደርስ ማለት ነው።
ግን ከዚህ ሁሉ በፊት BLF መሪዎች ቢያስተውሉት አሁን ያለው መንግስት እንደነሱ እንደነበረው ጦር መሳሪያ አለው፣ ወታደር አለው፣ security አለው፣ ታንክ አለው፣ መድፍ አለው። እንዲያውም የተሻለ ታንክና መድፍ። ይህን ለእንደዚህ አይነቱ ነገር ማዋል ከፈለገ ቀላል ነው።
መንግስት የሶማሌ ክልልን መንግስት አፍርሶ የራሱን ታማኞች እንደሾመ የሚያስታውሱ አስተያየት ሰጪዎች የምስራቁ ድል በሰሜንም ይደገማል በሚል ደርጋዊ መርህ በትግራይም በጠመንጃው ኃይል መንግስት ነቅሎ የራሱን ታማኞች እንዳስቀመጠ ይገልጻሉ። በእርግጥ የኢትዮጵያ መንግስት ከልሂቃን ጋር መደራደርና የህዝብን ጥያቄ ከማዳመጥ ይልቅ በትላልቅ ስቴዲየሞችና አዳራሾች ህዝብን ሰብስቦ የራስን ሀሳብ አውርቶና ንግግርን አንብቦ መመለስን ከህዝብ ጋር መወያየትን አድርጎ እንደሚያየው በተደጋጋሚ የታየ ነገር ነው። አንገብጋቢ የሆኑ ወሳኝ ጥያቄዎች በሚመጡ ወቅት ምላሹ ጠመንጃ እንደሚሆን ደግሞ በተደጋጋሚ ተስተውሏል። ላብነትም የሲዳማ ክልልን ጉዳይ እናንሳም። በዛ የስልጣን ጫጉላ ሰሞን ስልጣን በያዙ በ25ኛው ቀን ጠቅላይ ሚኒስትር አብይ አህመድ በደቡብ ተወላጆች የበዙበትን ልዑካንን ይዘው ሐዋሳ ገቡም። ሚያዝያ 19 2010 ዓ.ም ረፋድ ላይ በሐዋሳ ስቴዲየም የተጻፈ ንግግራቸውን ካነበቡ በኋላ ከሰዓት በኋላ በሲዳማ ባህል አዳራሽ የተመረጡ ሰዎች ተሰብስበው በጥቂት ልሂቃን ዙሪያ ሲሽከረከር የነበረውን የሲዳማ የክልልነትን ጥያቄ ማንሳት እንደሚችሉም እስከ ዛሬ መጨቆናቸው ትክክል እንዳልሆነ በአጽንኦት ተናገሩ ጠቅላይ ሚኒስትሩም። በዚህ መልኩ ጥያቄውን ከልሂቃን ወደ ህዝብ ካወረዱትና ህዝቡንም ማንሳት እንደሚችል ማሳሰቢያ ከሰጡት ከ2 ወራት በኋላ ከእርሶ ከመጣማ በሚል መንፈስ የሲዳማን የክልልነት ጥያቄ የዞኑም የክልሉም ምክር ቤት አጸደቁት። ይሁን እንጂ የፌዴራል መንግስት ቃል በገባው ፍጥነት ጥያቄውን አልመለሰውም ያሉ ወጣቶች በሚዲያና በሰላማዊ ሰልፎች ጫና ለመፍጠር ተገደዱ። አንድም ሰው ሳይሞት በፍጹም ሰላማዊ በሆነ መንገድ አንድ ጊዜ ሴቶች ብቻ፣ ሌላ ጊዜ ወጣቶች ብቻ ሰልፍ እየወጡ ጥያቄው በፌዴራል መንግስቱ ዳተኝነት መዘግየት የለበትም ሲሉ ጫና ለመፍጠር ሞከሩም። ይህንን ሰላማዊ ጥያቄ ባነሱት የሲዳማ ወጣቶች ላይ ግን መንግስት ጠመንጃውን እንደሚያዘምት የዛተው እንዲህ ነበር።
ክልል ለመሆን የጠየቃችሁ ህዝቦች በከፍተኛ ትዕግስት እንድትጠብቁን በዚሁ አጋጣሚ ጥሪ ያቀርባል። ከህጋዊ መንገድ ውጪ ምንም አይነት ሙከራ ቢደረግ ሱማሌ እንደሆነው ደቡብም ይሆናል።
ጠቅላይ ሚኒስትሩ ሰኔ 24 2011 ዓ.ም ይህንን ዛቻ ዝተው አላበቁም። እርሳቸው ጦራቸውን አሰማርተው የጨለማ ሰሞን ወዳጅ ወደሚሏቸው አቶ ኢሳያስ አፈወርቂ ሐምሌ 11 2011 በሄዱ ዕለት የሲዳማ ወጣቶች በሐዋሳ ጎዳናዎች ረገፉም። የይርጋለም ጫካዎች በደም ረሰረሱም። የሲዳማን የክልልነት ጥያቄ ለመጠየቅ አንድም ኃይል ታጥቆ እንዳልተንቀሳቀሰ እየታወቅም እርሳቸው ግን በሚያዘምቱት ጦር ምክንያት በጅጅጋ የፈሰሰው ደም፣ በሶማሊያ ያለቀው ሰው በደቡብም እንደሚደገም ቃል በገቡት መሰረት ፈጸሙት። የወላይታ ፖለቲከኞችና ደጋፊዎቻቸው ራሳችንን በራሳችን እናስተዳድር በሚል ያቀረቡት ጥያቄም በታንክ አሳጨዳቸው፣ ለእስርም ዳረጋቸው። ፍጹም ሰላማዊ በሆነ መንገድ በራሳቸው ከተማ ባደረጉት ሰልፍ የፖለቲካ መብት ጥያቄ በማቅረባቸው በጥይት ሀረር እንዲቆሉ መደረጋቸው የቅርብ ጊዜ ትዝታ ነው። መንግስት ያው እንደምታውቁት እያለ ከሚናገራቸው ነገሮች አንዱም የእርቅና የድርድር መንግስት መሆኑን ቢሆንም በተለያዩ ወቅቶች ተናግሮ የፈጸማቸው ነገሮች የሚያሳዩት ከፖለቲካ ድርድርና ሀገራዊ ውይይት ይልቅ ጠመንጃውን እንደሚያምን ነው የሚሉ ሰዎች እየተበራከቱ መጥተዋል። መንግስት የፖለቲካ አጀንዳውን ሳይሆን ጠመንጃውን ያምኗል የሚሉ አስተያየት ሰጪዎች አገዛዙ የትኛውንም እቅዱን ለማስፈጸም ጥቅም ላይ የሚያውለው ሰራዊቱና ጠመንጃውን ነው ሲሉም ይደመጣሉ። ላብነትም ባሳለፍነው መስከረም ብር በቀየረ ወቅት ለጸጥታ ኃይሎች የተሰጠው አስደንጋጭ ትዕዛዝ ይጠቀሳል። የባንክና የፋይናንስ ተቋማት አገልግሎታቸው ባልዳበረበት ሁኔታ አብዛኛው ህዝብም እነዚህን ተቋማት የመጠቀም ልምድ እንደሌለው እየታወቀም ህዝቡን አሳምኖና አወያይቶ ወደ ህጋዊ የፋይናንስ ስርዓት እንዲገባ ከማድረግ ይልቅ በቀጥታ ባለጠመንጃዎች የዜጎችን ሀብት እንዲወርሱ የታዘዘበት አካሄድ የመንግስትን ጠመንጃ ነካሽነት ለአደባባይ የዋለ ነው የሚለውን ክርክር አሳማኝ ያደርገዋል።
ከ1.5 ሚሊዮን ብር በላይ የያዘ ሰው automatically void ነው፣ ይወረሳል። ገንዘቡ ይወረሳል። መከላከያ ከወረሰው መከላከያን ለማጠናከር እንጠቀምበታለን። ለእኛ ስጡን፣ መከላከያዎች ውረሱትና እናንተ አቅማችሁን አጠናክሩበት ገንዘቡ።
መንግስት ከአብዲ ኡመር መሐመድ ጋርም ሆነ ከጀዋር መሐመድ ጋር፣ ከደብረ ጽዮን ገብረ ሚካኤልም ሆነ ከእስክንድር ነጋ ጋር፣ ከልደቱ አያሌውም ጋርም ሆነ ከይልቃል ጌትነት ጋር፣ ከኦፌኮም ጋር ይሁን ከህወሓት ጋር፣ ከኦነግ ጋርም ሆነ ከወብን ጋር ለመደራደር ከመቀመጥ ይልቅ ያነሱትን ጥያቄ በጠመንጃው ኃይል ለማስታገስ ያደረገው ጥረት እነርሱን በማሰርና ሌሎች አመራሮችን በመግደል ብቻ አላበቃም። የሀገርን እጣ ፈንታ አጣብቂኝ ውስጥ የከተተ አደጋም ደቅኗል። የደርጉ ባለስልጣን ፍስሐ ደስታ እንዳሉት መንግስት ራሱን ብቻ የፖለቲካ መፍትሄ አድርጎ በማቅረብ የሚሄድበት መንገድ ሀገሪቱን ለእርስ በርስ ጦርነትና መበታተን እንዳያደርሳትም አስግቷል። መንግስት ጠመንጃውን ማመኑ ብቻ ሳይሆን ለንጹሐን ህይወት የማይራራ፣ የሰዎችን ሞት ማዳነቅ እንደማይገባ ከመናገር ባሻገርም የተሻለ እልቂትና ንጹሐን ሞት ባለመመዝገቡም የሚጸጸት ይመስላል የሚሉም አሉ። እዚህ ጋር ህዳር 21 2013 በፓርላማ የተደረገውን ንግግር እንጥቀስ። የህወሓት ሰዎች ከተማው ላይ የበዛ እልቂት እንዳይፈጠር በሚል መቀለን ለቀው መውጣታቸው እየተወራ በነበረበት በዛ ሰሞን ጠቅላይ ሚኒስትሩ የተናገሩት ግን ይህንን ነበር።
ጀግኖች ቢሆኑ ኖሮ የመቀሌን ህዝብ ጥለው ከሚሄዱ እዛ እየተዋደቁ ይሞቱ ነበር። አንተ ተዋጋ እያሉ ይሸሻሉ። አንተ ተዋጋ እያሉ ይሸሻሉ። ይሄ በጣም አደገኛ ነገር ነው።
መንግስት ስልጣን ከአፈሙዝ ጫፍ ትመዘዛለች ብሎ የሚያስብና እርካብም ሆነ መንበሩ መያዝ የሚገባቸው በውይይትና በድርድር ሳይሆን በደምና በአጥንት መሆን እንደሚገባው እምነቱን ተናግሯል። ተቃዋሚዎችን ሰብስቦ የሚናገረውም ይህንኑ ነው።
የተከበራችሁ የፖለቲካ ሰዎች፣ እባካችሁን ሌላ ሰው ሞቶ፣ ሌላ ሰው ታስሮ፣ እናንተ ሳትታሰሩ፣ ሳትሞቱ፣ ሳትደሙ ስልጣን መያዝ ግን አታስቡ።
የመንግስት ጠመንጃ አፍቃሪነት የተረጋገጠው በእነዚህ ጉዳዮች ብቻ አይደለም። በተዛነፈ፣ በተሳሳተና ጠላት የለንም በሚል ስሁት አካሄድ በተከተሉት የውጭ ግንኙነት ስራ ምክንያት ሀገሪቱ በርካታ ጥቅሞቿን ካሳጧት በኋላም ህዝቧንም ወደ ሌላ ሀገር በማሰማራት አጥፍቶ ጠፊ እንዲሆን ማድረግ እንደሚቻል ሲናገሩም ተደምጠዋልና።
አንድ አራተኛው የኢትዮጵያ ህዝብ ድሃ ነው እና ወጣት ነው። ስለዚህ አፍሪካ ጋር እንዋጋ ከተባለ ብዙ ሚሊዮን ማሰለፍ ይቻላል ማለት ነው። አንዳንዱ ሚሳኤል መተኮስ የሚችል ከሆነ አንዳንዱ ደግሞ ቦምብ ታጥቆ ለኢትዮጵያ ከሆነ፣ ለባንዲራ ከሆነ ለምን ያልሆነም ካይሮ ላይ ያፈነዳል ማለት ነው።
በዚህ ንግግር ውስጥ ያለው ወታደርነት ስራ ሳይሆን ህይወት ሲጨልም የሚገባበት ሙያ መሆኑን የሚጠቁም ሀሳብ ብቻ አይደለም። ከዛም በተጨማሪ መንግስታዊ ሽብር ለመፈጸም አጥፍቶ መጥፋትን የሚያቅድ ጠመንጃ ነካሽ መንግስት እንዳለም የሚያረጋግጥ እንጂ መንግስት ድርድርና የፖለቲካ ውይይትን በማድረግ የሀገሪቱን ችግር በዘላቂነት መፍታትና ማቃለል አይፈልግም። ስርዓቱ ብሔራዊ ውይይትን የስልጣን መሸጋገሪያ ጎርፍ፣ የስልጣን ሽሚያ አጀንዳ አድርጎ ያየዋል የሚሉ ሰዎች የሚያነሷቸው መከራከሪያዎችም እነዚህ ብቻ አይደሉም። ሌላው ቀርቶ ችግር ሲያጋጥምና ፖለቲካዊ ግድያዎች ሲበረከቱም የሀገሪቱ ጠቅላይ ሚኒስትር ለብሰዋቸው የሚወጡ ወታደራዊ አልባሳት የመንግስትን ጠመንጃ ነካሽነት የሚያሳብቅ ነውም ይላሉ። ሀገሪቱ ያላት መንግስት የሲቪል መንግስት መሆኑ እየታወቀም ጥይት የማይበሳቸው ወታደራዊ ልብሶች አሸብርቆ በቴሌቪዥን መታየት ምን አይነት መልእክት ለማስተላለፍ ተፈልጎ ነው? ከዚህ በላይስ ጠመንጃ ማመን ከየት ይመጣል? ሲሉም ይጠይቃሉ። አበቃን። ቸር ያሰማን።